ሳሚ ሽሉ ስቱዲዮ አለ። እንኳን ደህና መጣ።
እንኳን ደህና ቆየህ baby።
ሰላም ነው?
ሰላም ነው። እንዴት ነህ?
አለ። እንኳን አደረሰ።
እንኳን አብሮ አደረሰን። ካለፈ በኋላ
አሁንም ዳግም ትንሣኤ እኮ ነው።
እንኳን አብሮ አደረሰን። ልክ አንተ እንደምታደርገው ሰው ሲደውልልህ ጸጥ ብለህ hello ብለህ።
እሱን ጨዋታ እንንገራቸው ለአድማጮች።
አዎ፣ መስማት አለባቸው።
አንተ ትነግራቸዋለህ?
አዎ፣ አውቀን እንኳን አደረሰ ብለን ስንደውልለት ቤባ እንኳን አደረሰ ስንለው ጸጥ ይልና hello ይላል አውቆ። ወይ ስንለው እንኳን አደረሰ ይላል መልሶ። ከዛ እንኳን አብሮ አደረሰን እኛን መላሽ ያደርገናል። አሁን ቀድሜ ነው የምልህ እኔ። ወይም ነው የዓመት በዓል ቀን ከተደዋወልን እኔም አንስቼ ጸጥ፣ አንተም አንስተህ ጸጥ፣ ተግባብተን
በኔትወርክ ታሳብና አይ አንዳንዶቹ አሁን ጓደኞቻችን ጋር ስንደውል ማለት አመት በዓል ደርሶ ማጋ ይደወል ማጋ ይደወል ተብሎ ትደውላለህ። ከዛ ልክ እንኳን አደረሰ ምናምን ብሎ ያነሳል ማለት ነው። እኔ ደውዬ ጸጥልና ከዛ hello ቤቦ ሲል hello ይሰማል? አዎ ይሰማል፣ እንኳን አደረሰ።
አንድ ጊዜ እኔም እንደዚህ በስልክ ጓደኞቼ ጋር እነሱ በሰላም በተቀመጡበት ደውልላቸውና specially አንድ keyboardist አለ ደሬ የሚባል ከአንድ ላይ የምንሰራ፣ ደውልለትና hello ደሬ እለዋለሁ። ወይ ሲለኝ ስብሰባ ላይ ነኝ፣ እሺ መልሼ ልደውል እለዋለሁ።
እሱ ነገር
ራሴ ደውዬ እኮ ነው። ከዛ እሺ ብሎ ግራ ገብቶት እኔ ነኝ የደወልኩት እሱ ነው የደወለው ምናምን ብሎ ግራ ይገባል ሁሌ። ከዛ የሆነ ቀን ደውዬ hello ሲለኝ ቀስ ብዬ ደሬ እደውልልሃለሁ ስብሰባ ላይ ነኝ እኮ አልኩ ስለው በቃ ረግጠህ ውጣ እሺ ለዛሬ ይለኛል።
ስብሰባ። ዛሬ ብዙ እንጫወታለን። ሳሚ ሽሉ በጣም ተወዳጅ ወጣት ሙዚቀኛ በተለያዩ መድረኮች ላይ ታውቁታላችሁ። እንደዚህ አሁን ከጀርባችን ደግሞ screen ላይም ጊታሩን ይዞ የት ነው ግን መሀል ላይ ነው እንደዚህ?
Mama's Kitchen ነው።
Mama's Kitchen።
በጣም ቆይቷል።
የቆየ ነው።
አዎ፣ አንድ 10 ዓመት ወይ 9
10 ዓመት። ጊታር እንዴት ነው? የት መቼ ነው የት ነው በስንት ዓመት ነው የጀመርከው?
እኛ ቤት ታላላቆቼ እንግዲህ ወንድሜንና የምወድ ታውቃቸዋለህ፣ ሙዚቀኞች ናቸው።
አዎ፣ እስቲ እናስተዋውቃቸው ለአድማጮች። አንደኛው በጣም ተወዳጁ አሁን እስራኤል ሀገር ሄዷል።
አሁን እስራኤል ሀገር ነው ያለው።
በጣም ነው የምናደደው በመሄዱ።
ይመጣል።
እዚህ ቢሰራ ደስ ይለኛል። ሙዚቀኞች አሁን አውሮፓ ብዙ የሄዱ አሉ። አሁን ለምሳሌ ብዙ መስራት እየቻሉ ከዛ ውስጥ አንዱ ወንድሜ አሰፋ ነው። በጣም ብዙ ስራዎችን ሰርተዋል። የነ ሳያትን ጨምሮ ሌሎችንም እነ ሄለን በርሄ፣ ፍቅር አዲስ፣ ጌትሽ ማሞ።
ጌትሽ ማሞ፣ አስቴር አወቀ።
ጌትሽ ማሞማ ከሱ ውጭ አይሰራም።
አሁን ደግሞ አስቴር አወቀ የመጨረሻ አልበም ስምንት ዘፈን ገደማ።
አስቴር አወቀ። ፍቅር አዲስ ምስክርን ምናምንን ጨምሮ ማለት አዎ።
አልበሟ አዎ፣ ሰባት ዘፈን ነው።
በጣም ብዙ ስራዎችን የሰራ የኔ ቅርብም ወዳጄ ጓደኛ የምለው የእሱ ወንድም ነው። ኤሚም አለ፣ bassist ነው። ሌላ አለ እንደ ሙዚቀኛ?
የሚገርምህ የኔ ታላቅ ነበረ እንትኑ order ኡ ወንዴ አለ፣ ወንድሜን አለ፣ ከዛ የምወድህ፣ ከዛ መታደል የኔ ታላቅ አለ። Drummer መሆን ነበረበት እሱ።
ሙሉ ባንድ እንዲሆን።
Now አይ drum ም ተገዝቶ drum ያጠና ምናምን ነበረ፣ ግን ያን ያክል interest የለውም። አይን ይፈራል፣ መድረክ ምናምን ስለሚፈራ እሱ ሙዚቃውን ተውና ያሚ ሌላ ቢዝነስ አለው ታውቃለህ፣ የፈርኒቸር company። እዛ ውስጥ አንድ ላይ ይሰራሉ አሁን ከኔ ታላቅ ወንድም ጋር ማለት ነው። ግን የሚገርመው ወንዴ ሆኖ ታላቅ senior ግን በሙዚቃ ኤሚ ነው የምወድ ነው።
ቀድሟል እሱ።
ቀድሞ ያሬድ የገባው እሱ ነው። ከዛ ወንዴ የገባው የአንድ ዓመት
ወድ ኤሚ ማለት ያው bassist ነው። Bass ጎበዝ bass ተጫዋቾች ከሚባሉ ሀገራችን ላይ ካሉት አሁን ላይ በተለይ ደግሞ በተለያዩ ክለቦች ላይም የተለያዩ stage ኦች ላይም አለ። በጣም ትሁትና serious ደግሞ ስራ ላይ በሆነ ባህሪው ይታወቃል። እኔ ደግሞ የቅርብ ወዳጄ ነው። እሱ ይቀድማል ከወንድሜ።
እሱ ይቀድማል። አዎ። እና ሙዚቃ instrument ሁሌ ቤታችን አለ። Keyboard፣ ጊታር፣ acoustic guitar፣ bass guitar ምናምን ሁሌ ቤት ውስጥ አለ። እየነካካን ነው ያደግነው ከሁሉም። በቃ ስንት ዓመት የመሰለ 15 ዓመቴ ላይ ጊታር ምናምን ገዝተው ሰጡኝና በቃ አጥና ምን የምቀጥልበትም ብዙም የመሰላቸው አይመስለኝም። ከዛ አጥና ብለውኝ እኔ በጣም እልኸኛ ነኝ ለምፈልገው ነገር፣ ለማልፈልገው ነገር ደግሞ ጭራሽ ዞር ብዬ ማየት አይለኝም።
ትዝም አይልም።
4 ወር በቀን 10 ሰዓት ነበር ጊታር ማጠናው። 4 ወር ስለ everyday ጠዋት 4 ሰዓት ምናምን ከገባው ማታ 2 ሰዓት ነው የምወጣው ጊታር ይዤ። ተከታታይ ፊልም ከፍቼ ግን ጊታር non stop እዚያ ያጠናለሁ። በቃ በ4 ወር ፋራናይት መጫወት ጀመርኩ።
እሱ ነው የሚገርመው እኮ።
ከዛ
በጣም ቀጫጫ።
በስመ አብ፣ የኔ የማልረሳው አንድ ጊዜ ታዲያ እኛ እንደውም ይኸውልህ ዛይን ባንድ ነበር መጀመሪያ፣ ይሄ ማለት 2002 ላይ።
ሐሙስ ሐሙስ ነው እኮ። እኔም ነበርኩ እኮ ያኔ። የነ ሚኪ ማለት ነው።
አዎ፣ 2001 መጨረሻ አካባቢ ወደ 2002 ዛይን ባንድ ከዮብ መኮንን ጋር tour ሊወጡ ነበር። እና እነሱ ከሊወጡ ላይ 2 ወር ምናምን ቀርቷቸው Jam እናደርጋለን። Like ባንድ የተጫወተ ሌላ ሙዚቀኛ ካለ፣ የሚጫወተው ሙዚቀኛ ፈቃደኛ ከሆነ እና ውጭ ያለው ሙዚቀኛ ፈቃደኛ ከሆነ ተግባብቶ jam ይደረጋል። ይሄ የተለመደ። Jam ላረግ ስሄድ ሚኪ ዛይን አሁን ነው የቅርብ ጓደኛዬ ነው። የዛን ጊዜ ግን ከሩቅ አይቶ ከዚህ ምናምን ብሎ አባረረኝ። ቅጥነቴ 15 16 ዓመቴ ነው።
በዛ ላይ lead ነው የምትይዘው። ከተማ ላይ ደግሞ አለ ከሚባሉ ክለቦች መካከል አንዱ ነው።
ፋራናይት በትልቁ ነበር እንጂ።
ትልቁ ነው። ከሱ ውጪ ኢሉዥን፣ ዲቫይን ምናምን የተወሰኑ ቤቶች ነው ያሉት።
ፍሪዞን፣ ፓንዳ ምናምን ነበሩ። ግን በቃ ፋራናይት was ሺት የነበረው እሱ ነው።
ውቤ በረሃ ምናምን።
አዎ። ሂድ ከዚህ ብሎ አባረረኝ ከመድረክ ላይ። ከዛ በቃ እሱ ኑሮ ቀጠለ። እነ ማህሪ ብራዘርስ ገቡ።
ሐሙስ ሐሙስ ማሪ ራስ ጆኒ፣ ጌትሽ ማሞ፣ ጆኒ ራጋ።
ማህሪ ብራዘርስ ገባ። የዛን ጊዜ by the way ማህሪ ብራዘርስ ሐሙስ የተጫወተ እኔም መጣ ነበር፣ እጫወት ነበር። ግን እሁድ እሁድ ደግሞ የእኛ ባንድ፣ የወንድማማቾቹ ባንድ፣ እኔ ወንድሜና የምወደው ሆነን አንድ እስክንድር የሚባል drummer እና አንድ ሌላ keyboardist አድርገን እንሰራ ነበር። ወንድማማቾች ሆነን ማለት ነው።
እሁድ ነበራችሁ?
እሁድ አዎ፣ እነ ትዕግስት ወይሶ፣ ወንድሙ ጂራ ምናምን ትዝ አይልም ነበሩ።
እኔ የተወሰነ ነገር ማስታውሰው ቆይቷል። ሮብ ዳዊት ጽጌ ልምጣ ብሎ መምጣቱን አስታውሳለሁ። ኤክስትራቫጋንዛ ምናምን ብሎ ሮብ ሮብ off ነበርን። ከዛ
አዎ፣ ፋራናይት ሮብ off ነበር።
ከዛ በቃ ሮብ ሮብ ልግባ ባንዴን ይዤ አለ፣ አክሱማይት ባንድን። ከዛ በቃ እሺ ምናምን ተባለ። ዲጄ ሲባል አይ ቤቢ ይሁን አለ ዳዊት ጽጌ።
ትዝ ይለኛል አንተ እዛ ስታጫውት።
ከዛ ቤቢ ይሁን ስል እኔ አንድ በሳምንት የነበረችው day off እሷ ነበረች።
እሷም ተወሰደች።
አዎ፣ ያው እያጉረመረም ሳንቲሙም ያስፈልጋል ደግሞ። ከዛ ሸዋንዳኝ በቃ ግባ ተብላል፣ ግባ ገባው። ሮብ እንደዛ፣ አርብ ደግሞ ሳልሳ ምናምን።
By the way ሳልሳ ባንድ ላይ ተጫውቻለሁ። እነ ቢጢቅ ምናምን።
እነ ቢጢቅ።
ይሄ እንትና ቲም percussion ትባላለች። ሳልሳ ከነ ቲም ይባላል።
ከዛ ባይላሞስ ገቡ።
አዎ፣ ግን አርብ አርብ በቃ በስመ አብ።
አርብ አርብ ሳልሳ ነበረ።
እንደው ለገንዘቡ ለኑሮ ብዬ ነው እንጂ እኔ አሁን ሳልሳ የቲማቲም ነው እንጂ።
ለዛ አይሆንም።
አልወድም። ሳልሳ እኔ type አይደለም።
ለማንኛውም
እንደገባው ፓስታ ነበረ ወዲያው ሳልሳው።
ከሳልሳ ባንድ ጋር ከሰራ በኋላ ቤት ገብተህ ፓስታ ነው
የፓስታ ሳልሳ ቀቅዬ እበላለሁ።
ብዙ ጨዋታዎች ይኖሩናል አድማጮቻችን። የአስኔ አባተ ባንዳ የሚለው ሙዚቃ ሰማሁ አይደለም?
አዎ።
አልበሙ እንዴት ነው?
አልበሙ አሪፍ ነው። Actually ተሳትፌያለሁ እኔ እዛ ላይ።
እኮ።
ሁለት ሙዚቃ ትዝ አይለኝም ግን በጣም ቆይቷል።
አዎ፣ ሁለት ሙዚቃ እንደሰራ ከአንድ ሰው ጋር ቅድምም እያወራን ነበር።
አዎ፣ እውነት ለመናገር ሙዚቃውን ጊታር ለመቅዳት ሄድኩኝና ከልጁ ስቱዲዮ ሲሰራ የነበረው ነገር የተወሰነ ነገር ማስተካከል ፈለገና አግዘኝ ሲለኝ ቁጭ ብለን ሳናስበው ሙዚቃውን እንደ አዲስ እንትን አፍርሰን ሰራን። ግን የልጁን permission ጠይቄያለሁ። አይደብረኝም ምናምን ብሏል ያቀናበረው። በሰዓቱ ስንሰራ አንድ ላይ ነው የሰራነው። I hope credit ለሱም ለእኔም ተሰጥቷል ብዬ አስባለሁ።
አዎ ተሰጥቷል። አዎ ተሰጥቷል። ለሱም በእርግጥ ቆንጆ አልበም ሰርቷል። ጥሩ አልበም በጣም ሰርቷል። በርካቶች እንደሚወዱ ተስፋ እናደርጋል። ባለፈው ሰኞ ነው የወጣው አልበሙ። ከዛ ላይ በአንዳንድ ነው የጋበዝናችሁ። ወደ በኋላ ላይ እስቲ ሌላም ከዛ አልበም ላይ የሰማችሁት የወደዳችሁት ካለ ትነግሩናላችሁ፣ እንጋብዛለን። ሳሚ ሽሉ ጋር ነው ያለነው። ስለ ጊታር እናወራለን፣ ስለ መድረክ ቆይታ እናወራለን። ከአሁኑ የፋራናይት ሳልሳ ፓስታ ምናምን እየተባለ ነው። ብዙ ጨዋታዎች አሉ። ብዙ የመድረክ experience ኦች እናወራለን። ይህንን ፕሮግራም ደግሞ በርካቶች ይሰሙታል። ነገ ልክ ያንተን ቦታ መሆን የሚፈልጉ ልጆችም ይሰሙታል። እነሱ ልጆች ከዚህ በፊትም የዛሬ ስንት ዓመት ቲቪ ላይም ገብተናል፣ ተጫውተናል።
አንድ ላይ አዎ።
ቲቪ ገብተናል፣ ፋና ላይ 4 ዓመት ምናምን እና በጣም ብዙ ሰዎች ያንን show ወደውታል።
ስንት ጊዜ? 3 4 ዓመት ፋና ገብተናል።
እንዲደገምም ተብሎ ነበር ታስታውሳለህ?
ትክክል ነው።
ደግሞ ይምጣ ተብሎ ስለ ጊታር አንዳንድ ነገሮችን እያወራን life experience because 15 ዓመት ክለብ ሄዶ jam ላርግ ብሎ በሚኪ ደግሞ ሂድ ከዚህ መባል ትልቅ እንትን ነው። ከዛ በኋላ ደግሞ ያንን ሁሉ አልፎ እዚህ ደረጃ መድረስ በጣም ትልቅ ነገር ነው። ብዙ እናወራለን። ከቴዲ አፍሮ ጋር ስላላችሁ tour እናወራለን። የአዲስ አበባም የውጭ የሀገር ውስጥም የውጭ tour ኣችሁንም ብዙ experience እናወራለን። ከኢዮብ ጋር በጣም ወዳጅ እንደነበራችሁ አውቃለሁ።
አዎ በጣም።
ፋራናይት ከዛ በፊት ነው እንዴት ነው የምትተዋወቁት?
አይ አዎ ፋራናይት ነው የምንተዋወቀው ትውውቃችን።
ኢዮብ መኮንን።
ግን በቃ እሱ በፊት የነበረው life እና ከአልበሙ ካወጣ የነበረው life completely የተለያየ ነበር። በጣም humble፣ Down to earth የሆነ፣ በቃ መሬት የሆነ ሰው ነበርና በዛ ጊዜ አንዳንድ ሰው የሰው potential ሊታየው የለ እና በቃ መድረክ ላይ ወጥቼ ከማሪ ብራዘርስ እኩል ስዘል ሳብድ፣ በዛ ላይ bass guitar እጫወታለሁ እየቀያየርኩኝ። ትዝ የሚልህ ከሆነ ፋራናይት jam ለማድረግ ስሄድ፣ ለመስራት ሳይሆን jam ለማድረግ ስሄድ፣ ሮቤል መሀሪና ለዋም መሀሪ፣ ለዋም መሀሪ bass guitar ነው፣ ሮቤል ደግሞ lead guitar ነው የሚጫወተው። እና bass ም lead ም ስለሚጫወት ሁሉም ሰው መድረክ ላይ የሚጫወት ሰው break መውሰድ ይፈልጋል፣ ማረፍ ይፈልጋል። ይጣሉብኝ ነበር። ና bass ያዝ፣ ና ጊታር ያዝ። እኔ መሀል ላይ በቃ ወይ አቦ ሰብጣሉ በመሀል ላይ ምራቅ።
ግን ታዳላለህ አንተ።
ለሮቤል።
ለሮቤል።
ለሮቤል፣ አዎ ሮቤል።
ሎዋም እየሰማ ነው። ሄኒ ደግሞ keyboard ኡ ላይ ነበር።
ሄኖክ ደግሞ keyboard ላይ ነበር።
ጥግ ብዙ ገጠመኞች አሉ by the way ስለ ፋራናይት፣ ስለዛ ክለብ ሐሙስ ሐሙስ በጣም ብዙ የምናወራቸው የሚያስቁ ነገሮች አሉ።
ማንም ሳይደዋወል የሚገናኝበት ቤት እርግጠኛ ሆነህ እኮ ነው የምትሄደው።
እንትን አለ፣ እንትን አለ፣ ነፍሱን ይማረው ኢዮብ አለ። እዛ ጋር ደግሞ ጆኒ ራጋ ግዴታ ነው።
ጆኒ ራጋ፣ ራስ ጃኒ፣ ሸዋንዳኝ።
ራስ ጃኒ፣ ሸዋንዳኝ፣ ጌትሽ ማሞ፣ አንዳንድ ጊዜ ደግሞ ቴዲ አፍሮም ይመጣል። አዋድ አለ፣ አዲካ ምናምን የነበረው team ኡ ምናምን ይሄ ዝም ብሎ የምትገናኘው ከዛ ስለ ስራ የምታወራው የሆነ ነገር ሲሆን ኮንሰርት ሲታሰብ ምናምን እዛ ጋር አዋድን አዋድ እንዲታስባል እንደዚህ ምናምን ትላለህ።
አንድ አይነት፣ በቃ
እዛ ጋር የሆነ ነገር
እንደዚህ ጭንቅላትን እንደዚህ አዋድዬ።
ጥሩ ጊዜ እናሳልፋለን። ብቻ ብዙ እናወራለን። የኢዮብ ወዳጅ ነው። ይዘባርቃሉን ደግሞ ሽሉ ጋብዝልን ብሏል።
ለማስታወስ።
በጣም ቆንጆ ሙዚቃ ነው። ኢዮብ መኮንንን እሱን ሰምተን ተመልሰን እንገናኛለን። 0111 26 19 71 ላይ ደውሉ። 0944 72 12 72 በአጭር የጽሁፍ መልእክት ሀሳብ አስተያየቶቻችሁን ማድረስ ይቻላል። ባለ አረንጓዴው license የ2022 የሕክምና ቴክኖሎጂ አገር ውስጥ በማስገባት አገልግሎቱን በመስጠት ላይ የሚገኘው ዶክተር ሰላማዊት specialized ልዩ የጥርስ ሕክምና ክሊኒኮች የፕሮግራማችን የ platinum sponsor ናቸው። 22 የአብ ህንፃ ሰሚት ሳፋሪ ፍየል ቤት ጎን ይገኛሉ። 30% ቅናሽ ተደርጓል። 0988 75 75 75፣ 0913 73 12 10 ላይ በመደወል አገልግሎቱን ማግኘት ይቻላል። የነ ፕሮቶጄ መጡ ዛሬ ገባ። ቅድም አሮቦይን አገኘ ነው ገብቷል አዲስ አበባ። ቅዳሜ ኮንሰርት አለ በፋና ፓርክ።
ፕሮቶጂም ገና እየገባ ነው። By the way ማሂን አውቃታለሁ የምታዘጋጀው። ቅድም ማሂ ስትል ነው የማውቃት። የለንደን ልጅ ናት። በጣም የቅርብ ጓደኛ። ባለፈው ጁሊያን የመጣ ጊዜ አንድ እንደዚህ ተገናኝተናል። ጁሊያን የማርሊ family እንዳለ ቴዲን ያውቁታል። በጣም ነው የሚወዱት ቴዲን እና እኛ የምንሰራበት አንደኛው ክለብ ዲስትሪክት ጀምረን ነበረ ሰኞ ሰኞ ከጃኖ ጋር እና እዛ መጥቶ ነበር እና እዛ መጥቶ እሷ መታ አስተዋወቀችን። ቴዲማ አልቻለም unfortunately ለማግኘት፣ በጣም ጓጉቶ ነበር ጁሊያን። By the way አሁን የማርሊ family በጣም offer እያደረገ ነው ቴዲ ጋር collabo ለመስራት።
ከቴዲ አፍሮ ጋር ለመስራት። እሺ፣ ቴዲ አፍሮስ አንድ እዛ ታፍጋን ስቱዲዮን I don't know የአንድ የሬጌ አልበም ሰርቷል የሚባለው ነገር አለ።
ሊሰራ ነው። እነሱ ምንድን ነው offer ያደረጉት?
ሊሰራ ነው።
Unlimited time ያለምንም እንትን መታችሁ anytime ቅዱ ነው ያሉት። ደግሞ በኤፕሪል አይደለም፣ ጀሜይካ።
የት? ሎስ አንጀለስ ነው ስቱዲዮች? አዎ፣ ጀማይካ ያለ ኪንግስተን ያለው ስቱዲዮ።
ታፍ ጋንግ ስቱዲዮ ራሱ የቦብ ማርሊ ስቱዲዮ ማለት ነው።
አዎ፣ ሎስ አንጀለስም አላቸው ታፍ ጋንግ።
አዎ፣ ያው franchise branch ነው እንጂ ትክክለኛው እዛው ነው ያለው ኪንግስተን።
ኪንግስተን አዎ።
እና በ2020 ኤፕሪል 26 show ነበረን እዛ። የሚገርም ነገር።
የት?
ጀሜይካ።
ጀማይካ፣ okay።
ናቲማን፣ ሳሚዳን፣ ዮሐና እና መዝጊያው act ደግሞ የመጨረሻው ቀን ላይ ቴዲ ነበር የሚሆን የታሰበው። Tour ኡ ስላለቀ በዛ ሰዓት የ US እና የ Europe tour ስላለቀ እዛ ትንሽ ቆይተን ለመቅዳት ታስቦ ነበር። ኮሮና መጣና ትንሽ እንትን አለው እንጂ እስካሁን ይሄኔ በጣም ጥሩ ደረጃ ይሆናል።
ታውቃለህ፣ ሶሬ ነው ሬጌ ጨርሷል ተብሎ የሚወራ የነበረው።
እንጃ እንግዲህ አንድ ላይ ነው የምንሰራው። እስካሁን ቢኖር ኖሮ እኛው ነበር የምንቀረው።
አይ ነው። ለማንኛውም ሙዚቃ እንስማ። ኢዮብ መኮንንን ሰምተን ተመልሰን እንገናኛለን። ሳሚ ወንድማማቾች ስጋ ቤትና ባር ሌላኛው ስፖንሰራችን ነው። ጓደኛችን።
ምሳ እዛ ነው የበላነው ዛሬ አንድ ላይ።
በደንብ ሲያስተናግደን ነበረ። ዘወትር እሁድ፣ ሰኞ፣ ማክሰኞና ረቡዕ happy hour አዘጋጅተዋል። በ group ለሚመጡ፣ ልደቶቻቸውን ለሚያከብሩ፣ ከመስሪያ ቤት ለድርጅቶች።
ሳሚ ነው።
ሳሚ ያው።
ይሄንን እኮ አይነግረንም።
ለእናንተ።
ለእኛ እኮ አይነግረንም። ለእኛ እጥፍ ያስከፍለናል። ለሌላ group ለሚመጣ ግን ይቀንሳል።
አዎ፣ አይ ያው በ group ለሚመጡ ማለት ነው። ጥሩ መስተንግዶ አለ። ጥሩ ነገር የምታገኙበት ቤት ነው።
ቤት ነው።
ሳሚ ስጋ ቤትና ባር ቦሌ መንገድ ሩዋንዳ ድልድዩ ስር ይገኛል። ወንድማማቾች ስጋ ቤትና ባር ስፖንሰራችን ነው። ትላንትናም በፈጣን delivery ክትፎ።
ክትፎ አብልቶናል።
0905 81 82 83 ላይ ደውሉ። ያላችሁበት ድረስ ከች ነው የሚለው። በደቂቃዎች ውስጥ የፈለጋችሁትን ምግብ በቤታችሁ ድረስ ያመጣል። 0905818283 ላይ ደውሎ ወንድማማቾች ስጋ ቤትና ባር ሌላኛው ስፖንሰራችን ነው። ዘላን ኮንሰርት የፊታችን ፌስቲቫልና ኮንሰርት የፊታችን ቅዳሜ ሚያዝያ 22 በቦሌ ፋና ፓርክ ተደግሷል። እነ ፕሮቶጄ እና ሮቦይ፣ እነ ካስማሰ ሄዋን፣ ዲጄ ዊሽ የሚ እንዲሁም ፒቹ ሌሎችም ዲጄዎች የመድረኩ ድምቀቶች ናቸው። አጋሮቻችንን ከልብ እናመሰግናለን። እዮባን ከስር እንስማና አንዳንድ ነገሮች ደግሞ ስለ ኢዮብ ጠይቃለሁ። የምናወራቸው ነገሮች ይኖራሉ። ይዘባርቃሉን ሰምተን ተመልሰን እንገናኛለን። ሳሚ ሽሉ ስቱዲዮ እንግዳዬ ነው። ለምን እንደምንስቅም እነግራችኋለሁ። ይህም ፕሮግራማችንን በጄኤፍኤም 106.7 እንዲሁም ደግሞ በጄቲቪ እየተከታተላችሁ ላላችሁ ከኛ ጋር ስላላችሁ በጣም ደስ ብሎናል። ቆንጆ ምሽት ይሁንላችሁ። እንግሊዘኛ ላይ እንዴት ነህ? ማየቱ ጣብዬ እኮ ነው። ማየቱ ጣብዬ ነው።
ጥሩ ነኝ።
ለማንኛውም
ወይ እመጣላለሁ እኔ እንጂ። ቅድም እንደነገርኩህ ኤርፖርት ውስጥ gate
ፕሮቶጄ ገብቷል። አዎ፣ በስመ አብ። ስሙን አንጠቅሰው።
አዎ፣ እንደዚህ gate አለ አይደል የምትገባበት በር፣ እያንዳንዱ flight የተለያየ የምትሄድበት ሀገር። ስለዚህ የዛ አሜሪካ ነበር እና የ gate ኡ ቁጥር በቃ አይታይም እና የቱ ጋር ነው gate እያለን እየይዝን gate ኣችን የት ነው ስንል gate ኣችን መድኃኒዓለም አለ።
Gate ኣችን የት ነው ሲል መድኃኒዓለምም አለ
አለኝ።
ለማንኛውም እንጫወታለን። ብዙ እስከ 6 ሰዓት ድረስ አለን። የእንግዳ ሰዓታችን ላይ ነው የምንገኘው። ሳሚ ሽሉ ወይም
ሽሉ የሚለውን ነገር
አትበል እያልከኝ እኮ ነው።
አይ በል ማለት በል ግን አስረድተህልኝ በል ለምን እንደምትለኝ።
አይ እላለሁ። እሺ ወደ በኋላ ላይ ያው እኔ ለብዙዎቹ nickname ምናምን በማውጣት ያው ታወቃለህ።
ባባባሽ።
ለማንኛውም ሳሚ ሽሉ ጊታሪስት፣ ወጣት ሙዚቀኛ፣ ተወዳጅ ከበርካቶች ጋር በተለያዩ መድረኮች ላይ የምታውቁ፣ አሁን ላይ ሬዲዮን የከፈታችሁ ካላችሁ ወይም በቴሌቪዥን እያያችሁ ላላችሁ በጄቲቪ በዛ በተለያዩ ስራዎች የምናውቀው ወጣት ሙዚቀኛ ነው። ስቱዲዮ አለን። ቆይታችን ይቀጥላል። ዶክተር ሰላማዊት ስፔሻላይዝድ ልዩ የጥርስ ሕክምና ክሊኒኮች፣ ሳሚ ወንድማማቾች ስጋ ቤት እና ዘላን ፌስቲቫል የፕሮግራማችን ስፖንሰሮች ናቸው። ከልብ እናመሰግናለን። ስለ ኢዮብ የጀመርነውን እናውራ። እንደው የነበራችሁ ነገር ምን ይመስል ነበረ?
በቃ ታናሽ ወንድሙ በለኝ በጊዜው አለ አይደለ? አሁን ከ teenager እድሜ ወጥተህ እስከምትወጣ ያለበት አንተን form የሚያደርግህ ያ እድሜ አይደለ? በቃ ያን ጊዜ እሱ ነው የነበረው። ልክ ፋርናይት በምንሰራበት ከ16 ዓመቴ እስከ 20 ዓመቴ ምናምን አንዱን 4 ዓመቱ ምናምን everyday አንድ ላይ ነው የምንውለው። ቢሮ የምንላት ቦታ ነበረች ካልዲስ፣ ትዝ ይልህ እንደሆነ ፓንዳ ስር የመጀመሪያው ካልዲስ።
ካልዲስ አዎ፣ ቦሌ መድኃኒዓለም ጫፍ አሁን አቢሲኒያ ባንክ የሆነው ማለት ነው።
ቦሌ መድኃኒዓለም። በቃ እዛ በየቀኑ አለን። አትደዋወልም፣ ዝም ብለህ ነው እዛ የምትገናኘው። በጣም ደግ ሰው ነበር ደግሞ።
እዛ ስሙድ ነበረው።
ትዝ ይልሃል? ኤንዲ የሚባል አንድ ጓደኛችን ነበር፣ የሳሚ ሞባይል ወንድም፣ ዚሎ ፓይለት የማርዜል ባለቤት፣ ኢዮብ፣ እኔ፣ ኃይሉ ጃኖ፣ ኧረ ብዙ ጥበቡ ምናምን እዛ እንሰበሰብ ነበር።
ጥቤማ።
ግን እኔ ነኝ በቃ ከኢዮብ ጋር ያለሁት እኔ ነኝ። እና በጣም በጣም ደግሞ ደግ ነበረ። የሚከፈለውን ብር እንኳን በቦርሳ ይዞ ግማሹን ለሚስቱ ያስረክብና ይደውላል። ና ሽሉ ብር ተገኝቷል ሳያልቅ ውሰድ፣ ኃይሉ ና ብር ተገኝቷል ሳያልቅ ውሰድ። አንዴም አልረሳም።
ሀሳብ ሳይቀይር የሆነ ሰው ይወስድበታል።
ሀሳብ ቀድሞ የመጣ ሰው ካለ ይወስዳል። አንድ ጊዜ እንደውም አልረሳው የሆነ ክፍያ ከሆነ ቦታ ተቀብሎ መጥቶ ያው ግማሹ ለ wife ነው። ከዛ የቀረውን ቦርሳ ውስጥ ይዞት አድሎ አድሎ የቀረው መስሎታል ብር ሲያይ የለም እና የማኪያቶ የሚከፍለው የለም እና ለራሴ ከሰጠኝ ብር ላይ ቺስታ እያልኩ ከፈልኩለት።
ክፈል። ከፈልክለት?
ይሄ ብር የለም እያልኩኝ በጣም ደግ ሰው
በወቅቱ የነበረው ስሜት ምን ይመስላል? እስኪ?
በቃ እንዴ ልበል፣ አሁን የለም ያ ነገር ታውቃለህ አይደል? ያ የድሮ የትክክለኛ እንትኑ በቃ ፍቅሩም ጓደኝነቱም even ስራ ቦታ ላይ ራሱ የሚመጣው ሰው type ኡ ምናምን አሁን ትንሽ አይን የሚወድ ሰው በዝቷል። ስራ ላይ ከማተኮር አይን ላይ የማይተኩር ሰውም በዝቷል። እና የሚደገም አይመስልም የዛ ጊዜ የነ ፋራናይት ጊዜ በቃ በፍጹም
አይ ነው።
ሙዚቀኛ ታውቃለህ፣ የዛን ጊዜ ብዙ ሙዚቀኛ እዛ ሄዶ ፋራናይት የሚጫወተው ብዙ ብር ምናምን ክፍያ ምናምን ብሎ አልነበር፣ ደስታውን ብሎ ነበር የሚሄደው።
አዎ። አቤላችሁ በጣም ሽሉ በጣም ነው የምወድ፣ በጣም ነው የማደንቅ። በተለይ ቴዲ መድረክ ላይ ስትዘሉ ሳያችሁ ደስ ይለኛል ብሎ እና አሁንም text እያደረገ ነው።
እዘልልሃለሁ ብሎ ለብቻው personal ዝላይ።
እሺ፣ ከቴዲ አፍሮ ጋር መጀመሪያ የተገናኛችሁበት ሁኔታ ምን ይመስል ነበር? እንዴት ነው አጋጣሚውስ? እንዴትስ ለዚህ ለሱ ባንድ አንተን አጨ?
ያው በሌላ ስራ ላይ ለምሳሌ የጥላሁን የሙት አመት ምናምን ሲከበር ወይም ፋርናይት ስንጫወት፣ ስቶክሆልም ማን ስንጫወት መጥቶ jam አድርጎ ተገናኝተን እናውቃለን። ግን ወደ ስራው አንድ ላይ ወደ መስራት የገባ ነው ሮቤል ነው። ሮቤል መሀሪ የባንዱ ከኔ senior guitarist ስለሆነ አንድ ጊታሪስት መጨመር አለበት፣ ግን ለአንተ comfort የሚሰጥ አንተ senior ስለሆንክ እዛ ባንድ ውስጥ አንተ የምትመርጠው ጊታሪስት መሆን አለበት አለ። Obviously ሽሉ ነው የሚሆነው፣ አንድ ላይ ብዙ አመት ሰርተናል አለ። የመጀመሪያ ቀን rehearsal ቦታ ሲኤምሲ ground plus 3 ቤት ተከራይተው ነበረ promoter ኦቹ። እና እዛ ስወጣ ቴዲ እንትን የጩኸት ምናምን ምናምን normally ስልክ አጠገቡ ጮክ ብለህ ስታወራ ምናምን ደስ አይለው። Rehearsal ላይ ግን በጣም እንዲጮህ ይፈልጋል፣ energy ውን ይፈልገዋል። እና ቴዲ የት ነው ምናምን ስል እላይ ነው አሉኝ። ቆይ ሰላም ልበለው ምናምን ብዬ እላይ፣ እኔ ደግሞ ከቶማስ ጋር፣ ኮሜዲያን ቶማስ ጋር ቆርጳጣ ሲኞ ፌ ቄስ ጥቤ ጥቤ ካጥረን እያልኩኝ ደረጃ እወጣለሁ። እሱ በጣም ይረብሸዋል እንደዚህ አይነት ነገር። ገብቼ ሁሉንም ሰላም ብዬ ቴዲንም ያው በአክብሮት ነው ሰላም ያልኩት፣ ግን ለእሱ comfort የሰጠው ሰላምታ ነበር። ሌላ ጊዜ ቴዲ ዲነት ሄዶ ምናምን ምናምን ይበዛበታል። እሱ የሚለው አባባል አለ፣ "Too much treatment is punishment" ይላል። ተርጉምልህ ቀልድ ነው። እና ስልክ እያወራሁ ሳሚ ስልክ አልወድም ስልክ ዝጊ ምናምን አለኝ። ገና ስገባ energy የደሳ ነው። ከዛ rehearse አደረግን። ስሄድ ሮቤለ እንዴት ነው ሲለው በቃ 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 ማንም እንዳጠራብኝ አለ። የዛን ቀን በደንብ ተግባባን። ይኸው እስካሁን አንድ ላይ እየሰራን ነው። እንደ ባንድም አይደለም እንደ ወንድማማች ነው አንድ ላይ የምንሰራው። በጣም ትልቅ ቦታ መሆኑ ብቻ ሳይሆን አጠገቡ ያለንም ሰው ትልቅ የሚያደርግ ሰው ነው እሱ ደግሞ። አሁን አንድ ላይ ስትሰራ አንተ comfort አንድ እንዲነካ አይፈልግም። Show ሳይጀመር ይቀራል እንጂ አንተ comfort ተነስቶ መስራት የለብህም። ልክ ደስ ሲልህ ነው መድረክ ላይ እንድትወጣ የሚፈልገው። አንተን አስከብሮ ራሱን ተከብሮ በጣም በጣም ትልቅ ትልቅ ቦታ ላይ ለሱ በጣም።
በጣም አሪፍ ጨዋታችንን እንቀጥላለን። ስለ tour ኦቻችሁ፣ የመድረክ experience ኦቻችሁ፣ ገጠመኞቻችሁ እናወራለን። ወጣት ሙዚቀኞችም ጀማሪዎችም ትምህርት ላይ ያሉ፣ ሰሞኑንም አንድ አዲስ ባንዶችን እያየው ነበር። ዳንኪራ ነው ምናምን የሚባሉ አዳዲስ ትንንሽ ልጆች።
ዳንኪራ ባንድ። አይ አይደለም፣ እኛ ዳንኪራ ባንድ ብለን ውቤ በረሃ በፊት እንጫወት ነበር።
ትጫወቱ ነበር። አሁን ዳንኪራ ብለው ይዘውት እስቲ አንድ ቀን እንጋብዝ ስቱዲዮ አሉኝ። ብንሄድላቸውም ከአንተ ጋር ደስ ይለኛል።
በጣም።
እኔ ሄጃለሁ። እዚህ 22 ወደ 3 Days ሆቴል አካባቢ ትንሽ የስቱዲዮ ተከራይተው በጣም ወጣቶች ናቸው። በቅርቡ የተመረቁ ናቸው። ተመራቂም አሉ፣ ትምህርት ላይም ያሉ እነሱ ተደራጅተው ምናምና ያሉት ሙዚቀኞቻቸው ሶስት አራት ሙዚቀኞች ድምፃውያኖች አሉ። እነሱ ሙዚቃዎችን ተጫወቱልኝ፣ የተለያዩ ሙዚቃዎች ምናምን። ይሄ በፊት ጃኖ ባንዶችም ሲመጡ እንደዚህ አይነት ነገሮች ነበሩ። So እነዚህ ልጆች በጣም የሌላ ሰው መንገድ፣ የሌላ ሰው ጉዞ እንደነዚህ ያሉ ተተኪ ወይም ጀማሪ የሚባሉ ሙዚቀኞችን በጣም energy ይሰጣል። ስለዚህ ያለፉትን መንገዶች ለነሱ ስንል በደንብ እናወራቸዋለን ለማለት ነው። አዲስ Music ነው በጄኤፍኤም 106.7። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በስቱዲዮ ውስጥ መስመር ስልኮቻችን በ011 1261971 በመደወል፣ በ0944721272 ደግሞ በአጭር የጽሁፍ መልእክት SMS በማድረግ በርካቶች ከኛ ጋር ተሳትፎ እያደረጋችሁ ነው። ከኛ ጋር ስላላችሁ፣ ስለምደውሉልን፣ አብራችሁን ስለምታመሹ ደስ ብሎናል። ሳሚ ሽሉ ተወዳጁ ሙዚቀኛ፣ ጊታሪስት፣ lead ም
bass ም።
Bass ም፣ ትናንትናም የኔን ጊታር ቃኘልኝ። አመሰግናለሁ።
Complain አድርገህ ነው ከዛን ቀን በፊት live ሬዲዮ ላይ።
ጊታር አስገዝቶ አላስተምርም አለኝ።
እኔ ሰላም ልልህ ደውላለሁ፣ አንተ live ሬዲዮ ላይ ይሄው ጊታር አስገዝቶኝ ይደውላል። አሁን ደግሞ
እስከ 6 ሰዓት ድረስ እኛ እንቆያለን። የእንግዳ ሰዓታችንን ልናገባድድ የተወሰኑ ደቂቃዎች ብቻ ነው የቀሩን። ሳሚ ሽሉ አብሮን አለ። እንደው እስቲ በጣም በብዛት ያው ክለብ ላይ ትንሽ ወደኋላ ብዙ አውራን፣ ፋራናይትን፣ እነ ውቤ በራ፣ ሌሎችንም።
ከዛ ከቴዲ ጋር ከጀመራችሁ ወይም ደግሞ ከቴዲ ጋር ስራ ከጀመራችሁ በኋላ ያው በሮቢ recommendation መጣህ ተቀላቀልክ። ከዛ በኋላ የነበረው ነገር እንዴት ነው? የፈጠረብህ ስሜትስ ምንድን ነው? የመጀመሪያው ትልቁ stage ከቴዲ ጋር የትኛው ነው?
የባህር ዳሩ ነበር የመጀመሪያው። ትዝ ይልሃል? የዚህኛው አልበም የመጀመሪያው show ባህር ዳር ነበር።
ነበርኩ እኮ።
በጣም ያስደነግጥ ነበር። ውስጥ crowd ውስጥ ላለ ሰው ሳይሆን መድረክ ላይ ሆኖ እንደዚህ ሰውን ለሚያይ ሰው በጣም ያስደነግጥ። Actually ለመጀመሪያ ጊዜ 60 ምናምን ሺህ ሰው ፊት ለፊት በቤት የተጫወትኩት የዛን ጊዜ።
ከባድ ነው። እድለኛም ነህ።
አዎ። ከዛ በኋላ ግን የአብዮት አደባባዩ ደግሞ በጣም እሱ እኮ መሬት መንቀጥቀጥ በለው በጣም ነበር የሚያስደነግጠው ሰው።
የባሰ መጣ።
በጣም ያስደነግጥ ነበር። እንዲያውም አንድ ቪዲዮ ቢኖር አሳይ ነበር። መድረክ ላይ ስንወጣ ሰው ያበራው መብራት በቃ ከላይ ብትሆን የሆነ ጨረቃ ነገር ምናምን እንደሚመስል እርግጠኛ በጣም ነው የሚያስፈራው መድረክ ላይ ነው።
ያለ ነው። ለመሰል ባህር ዳር ላይ አንድ MC ው ማለት ነው ቴዲ ነበር መሰለኝ መድረክ መሪው። እስቲ ቴዲ ሊመጣ ነው።
እቺ ፎቶ ይቅርታ ላቋርጥና እቺ ፎቶ ይታያል አይደል? ጀርባ እቺ ፎቶ ምን ታሪክ አላት? ምን ናት መሰለህ?
እሺ።
ባህር ዳር sensitive የፖለቲካ issue በነበረበት ጊዜ ነው እና ህዝቡ ጃ ጃ ጃ ይላል እና በጣም ከዛ በፊትም ህዝቡ ብዙ ነገር ሲል ነበር እና ቴዲ ለመግባትም ፈልጓል፣ ግን ጥሩ ነገር ላይፈጥር ስለሚችል ላለመግባትም ፈልጓል። መሀል ላይ ሆነና ሁሌ መድረክ ላይ ተህ እንደሆነ እኔና ሮቤልን ቅርቡ የምንሆነው ወይ እኔ ነኝ፣ ሮቤል በዚህ በኩል እኔ በዚህ ሆናለሁ፣ ለእሱ የምቀርበው እኔ ነኝ። ልግባው እንዴ ብሎ እየጠየቀኝ ነው እዚህ ጋር።
ጃን።
አዎ፣ ልግባው እንዴ አለኝ። እዛ እንዲህ ብዬ እኔ እንጃ ቴዶ አንተ የምትወስነውን ችግር የለም ብዬ እየመለስኩለት ነው። ካሜራማኑ ያዘኝ ማለት ነው። ግባው እያልኩት መስሎት ማኔጀሩ ጌታቸው ማን ጉዳይ መድረክ ላይ ነው ይሙትልህ ይታሰርልህ ምንድን ነው የምትፈልገው ነው መድረክ ላይ ጮኸ። ኧረ እኔ ምንም አላልኩም አልኩኝ። ከዛ ከመድረክ ስወርድ ግማሹ ግባው ያልኩት መስሎት አንበሳ ይለኛል፣ ግማሹ ደግሞ አትግባው ያልኩት መስሎት አተረፍከው ጎበዝ ደግሞ ይሉኛል። በሁለቱም በኩል ተወድሼ ምን እንዳልኩኝ ማንም አያውቅም።
እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ እያልኩኝ ገባሁ። እቺ ፎቶ እሷ ናት።
የባህር ዳሩ።
አዎ።
ጥሩ። ከዛ በኋላ እስቲ የውጭ tour ኣችሁ የት የት ነው የሄዳችሁት?
የውጭ tour የሚገርም አሁን ይህ አልበም ሌላ ጊዜ ቴዲ tour እንደሚያደርገው አሁን በሌላ አልበሙ ከዚህ በፊት በነበረው አይደለም፣ ከዚህ በፊት በነበረው አልበም በእንትን በሰባ ደረጃ እንኳን ከዚህ በላይ tour አድርጓል። በአሁኑ ብዙ tour አልተደረገም። አንደኛ ኮሮናም ነበረ።
ኮቪድ፣ አዎ።
ከዛም በፊት እንዴት ሆነ መሰለ፣ መጀመሪያ አሜሪካን የተሄደው አይደለ? ከዛ ከአሜሪካ መጣን ኢትዮጵያ፣ ከኢትዮጵያ መተን Europe ትንሽ ሀገር ሰራን። ተመለሰን በሚቀጥለው ሳምንት እስራኤል ሀገር ሄድን። ተመልሰን ከዛ አውስትራሊያ ሄድን። ከአውስትራሊያ ተመልሰን ወደ አሜሪካ ሄድን። ግን አሜሪካን ሁለቴ ደገምነው። Europe ምናምን በደንብ አልተሰራም። ምንድነው አሁን ባንዱ ብዙ ነው ገባ። አሁን ከዚህኛውም image
አሁን ቴዲ አፍሮ ኮንሰርት አለው ሲባል የእሱ ባንዱ crew sound even sound man ም ይሄዳል።
አዎ፣ ሲሳይ። ይባላል።
ሲሳይ ይሄዳል።
አዎ።
አጠቃላይ ስንት ናቸው?
እንግዲህ ላስቆጥርህ፣ ቆይ፣ ሶስት ሳክስ አለ፣ ሶስት ሳክስ አለ፣ brass section ለማለት ትራምፔት፣ tenor እና alto አለ።
Alto።
ሶስት እሱ አለ፣ ሁለት ጊታር አምስት፣ ሁለት keyboard ሰባት፣ drum እና bass ዘጠኝ፣ back vocal ሁለት 11፣ ሲሳይ 12፣ ማኔጀር 13፣ ራሱ ቴዲ ደግሞ 14።
14።
ሌላ ጊዜ ዘፋኝ ሌላ ሀገር ለመስራት ሲሄድ
የኳስ ቡድን ደግሞ ወጌሻ ምናምን የቀረው። እሺ።
ሌላ ድምፃዊ ሲሆን አንተ event organize ስለምታደርግ ሌላውን ተውና እዚህ local እየሰራ እንዴት እንደሚከብድ ታውቀዋለህ።
አያሰብኩት event organizer ኦች።
የ14 ሰው ትኬት ቆርጠህ ለ14 ሰው room ይዘህ የቴዲ ሁሌ suite ነው መሆን ያለበት።
ሆቴል፣ ምግብ።
በዛ ላይ deal ኡ በጣም ካነሰ four star ነው መሆን ያለበት እንጂ deal ኡ five star ነው። Four star እና five star ሆቴል ይዘህ ከዛ በኋላ ደግሞ ከፍለህ አዳራሽ ይዘህ በቃ
ለነገሩ ያዋጣል። ያው እንደ አዎ፣ ቴዲ ስለሆነ ያዋጣል።
ቴዲ ስለሆነ ያዋጣል። ቴዲ ስለሆነ ያዋጣል። Hassle ኡ ግን ከበዳቸው።
አዎ፣ ይከብዳል።
አሁን Europe እሺ፣ አንድ ጥያቄ ልጠይቅ።
ነው ቢዮንሴ መታ አዲስ አበባ ሚሊኒየም አዳራሽ መድረክ አስገንብታ የለ እንዴ?
እሱ አቅም ያለው ሰውና ከጀርባ ያለው እኮ ለዛ ነው።
አዎ፣ አይ እንደው ነገሩን ነው የምልህ። አሁን እንደዚህ 14 ሆኖ አሁን four star five star ምናምን የምንላቸው ለእኛ ሀገር ትልልቆች ሲያንስ ነው ለማለት ነው።
እንዴ አዎ። Actually እኔ ከቴዲ ጋር በምን አይነት መንገድ ልትከስር እንደምትችል አላውቅም። ምክንያቱም ቴዲ ቴዲ ነው በቃ። ቴዲ ከመጣ ሁሌ sold out show ነው ሁሌ።
አዎ፣ ቀድሞ ያልቃል ትኬቶች።
ቀድሞ ያልቃል። በቃ ሁል ጊዜ እንደዛ ነው። Successful show ነው ሁሌ። እንዴት እንደሚከሰር አላውቅም። እኔ ሌላ detail ካለ
ኧረ የለም፣ ሊኖር ያላለ
የሚል አለ።
አታሽ አዎ፣ ቀጣይ ላይ ቴዶ ዋጋ እንዲቀንስ ነው።
አዎ።
አሁኑ ቀብድ እያሰበ
ካሁን እንጂ በአሜሪካ ታሪክም እንደዚህ ለኢትዮጵያዊ ሆኖ ከአፍሪካዊዎች ራሱ አሁን እነ በርና ቦይ ምናምን አሉ። እነሱ ፌስቲቫል ላይ ምናምን ሲሳተፉ ለምሳሌ አራት ዘፋኝ አምስት ዘፋኝ ሆኖ አንድ show ሲዘጋጅ ሰው ብዙ የሚመጣው በርና ቦይ ብሎ የሚመጣ 5 50,000 አንድ ነው 10,000 ሊኖር ይችላል። ገሌም ብሎ የሚመጣ ፕሮቶጂን ብሎ ሊመጣ ይችላል። አምስት ምናምን show ሲታይ ቴዲ ብቻውን ነው ሁሌ tour የሚያደርገው እና ሁሌ sold out show ነው።
የተለያየ
በጣም በቃ ለብቻው።
ለብቻው ሆኖ።
እንዲሁም የኢትዮጵያ ሙዚቀኛ ከሆንክ በቃ ከቴዲ ጋር ብቻ ብትሰራ በቃ።
አዎ። በጣም አሪፍ። አድማጮቻችን እስከ 6 ሰዓት ድረስ አለን። የእንግዳ ሰዓታችን ሊገባደድ ትንሽ ደቂቃ ነው የቀረው። አንድ ሙዚቃ እንስማና እኛ ተመልሰን እንገናኛለን። ከዛ በፊት ግን እንደው አሁን ቅድም እንዳልኩ አሁን ልክ እንደነ ዳንኪራ ብለው አዳዲስ የመጡት እንደነ ኤፍሬም drummer ኡ ነው፣ እንደነሱ ያሉ ልጆችን አዳዲስ ሙዚቀኞችን ያው አንተ ደፋር ነህ፣ ከቤተሰብም ደግሞ እነ ወንድሜ ነህ እነ ኤሚ ምናምን አሉ ነው መንገድ ያሳያሉ። ያው ጩጬ brother ነው ምናምን ሊሉ ይችላሉ። እንደነዚህ አይነት opportunity ለሌላቸው ልጆች፣ ይሄንን ነገር ማግኘት ለማይችሉ ልጆች፣ ስራውን ግን ለሚፈልጉት እንደው ይጠቅማቸዋል ብለህ የምትነግራቸው ነገር ካለ?
እኔ ምን መሰለህ ያደረኩት፣ እኔ personally actually እድልም አለ፣ ምክንያቱም ታላላቅ ወንድሞቼ ሙዚቀኞች ስለሆኑ ጊታሩም ተገዝቶም ተሰጥቶኝ ነው ምናምን። የድሮ የመጀመሪያ ጊታር ነው የምልህ። ግን የድሮ ጊታር ኧረ ስምንት ጊታር ምናምን ሰው ወስደዋል።
አለች አይደል?
በሆኑ በሆኑ አጋጣሚዎች።
አንድ ጃኪ ጎርሲ ወስዶብሃል አውቃለሁ።
አይ እንደ መቃየር ነው።
ነው እንዴ?
አንድ አለኝ፣ አንድ PRS አለ፣ የኔ ደግሞ Epiphany ነው። ተቀያይረን የእሱ ግን ሉዋም ጋር ነው ያለው፣ የኔ ጃኪ ጋር ነው ያለው። So እኔ ጋር ሌላ
ባዶ ባዶ ቀርታ። እሺ፣ አይ የመጀመሪያዋን ጊታር ለማለት
አዎ የመጀመሪያ ጊታር የለችም፣ ለሰው ሰጥቻታለሁ። አንድ ልጅ
ነው አይሰጥም እኮ።
እኔ ሌላ ገዛው። ከዛ ደግሞ ኢዮብ መኮንን ደግሞ ሌላ ገዛልኝ። ሲገዛልኝ አንደኛው ልጅ ተቸግሮ ነበረ፣ እንትን ጃዛምባ የሙዚቃ ትምህርት ቤት የሚማር፣ በቃ ጊታር እንደዚህ ምናምን ብሎ ሜሴንጀር ላይ text አደረገልኝ። Actually ጭቅጭቅ ነው ያደረገኝ ዋጋ text። ከዛ በኋላ ሰጠሁት ለሱ። ብዙም ውድም አልነበረም።
አንድ ጊታሪስት፣ ኢትዮጵያዊ ጊታሪስት እዚህ አሜሪካን ሀገር ነበር የሚኖረው። ከዛ በኋላ የመጀመሪያ ጊታሩን እዚህ I think ከትዳሩ ተፋቶ ይሁን ምናምን የመጀመሪያ ጊዜ ስራ የጀመረበት ጊታሩን እዚህ ያለው ሰው ሽጦበት
ወይ
በጣም ብዙ አመት በቃ የሰራበት ታሪኩ ነው። ስሙ ይቀር ያው ትዳሩን ፈርሶ ምናምን ስለነበረ life ኡ ጥሩ አልነበረም። ሽጦበት ከዛ ከአሜሪካን ሀገር መጣ። እንዲህ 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 ተብሎ የልጁ ብር ተሰጥቶት የሸጠው ሰው ጋር ሄዶ የሸጠው ሰው ደግሞ የሆነ ቦታ በአምስት በስድስተኛ ሰው ጊታሩን አስመለሰ። ጊታሩን ሲያያት እምባ ነው ያለቀሰው።
በስመ አብ፣ እኔም ባያት የሆነ ነገር የሚሰማኝ ይመስለኛል።
ሰው አይሰጥም ያልኩ ከመሰሰት ሳይሆን ታሪክ ነው።
አይ ነው ገብቶኛል።
ሌሎችም አሁን እንዴ ትልልቆች እነ ቢቢ ኪንግ የነሱ ጊታር ተብሎ አሁን ላይ እኮ የነ ኤልቪስ ፕሪስሊ ምናምን ተብሎ የነ እቺ እንትኗ መምቻዋስ ምንድን ነው የምትባል?
እንዴ እኔ ፌስቡክ ላይ የራሴ እንትን ፎቶ ሳይ Pick
Pick እሷ ራሷ ለጨረታ ይቀርባል።
Value አላት በጣም። እንዴ በደንብ።
Even እነዛ ጊታሮች በጣም lead ላይ እንደዚህ አይነት ባህሪ ያለው በጣም ብዙ የተጫወትክበት ጊታር ምናምን በቆየ ቁጥር ምንድን ነገር አለው?
በቆየ ቁጥር ምንም ለውጥ አያመጣም። አንተ ነህ ከጊታሩ ጋር በጣም እየተግባባህ የምትሄደው።
የምትግባባው አንተ ትላመዳለህ።
እና በጣም ተለምዷል። አሁን የኔ ጊታር Gibson Les Paul ይባላል። በጣም ለምጄዋለሁ። አሁን እሱን ጊታር actually በጣም professional ጊታር ነው። በጣም ውድም ጊታር ነው። ታውቃለህ አሁን እስከ 75,000 ዶላር፣ 80,000 ዶላር የሚያወጡ ጊታሮች አሉ።
አሉ።
እቃ ግን እንጨቱ ምናምን አለም 70,000 የሚያወጣው ኤሪክ ክላፕተን ስለተጫወተበት፣ ቢቢ ኪንግ ስለተጫወተበት ጊታር store እኛ ስንሄድ አሁን ተሰቅሎ ታያለህ።
ይለዋል። ቢቢ ኪንግ ስለተጫወተበት ይላል።
80,000 ዶላር በእንትን በ bullet proof glass ውስጥ ተቀምጣ afford ካደረክ ሄደህ መግዛት ትችላለህ። ግን ከምንም የተለየ sound የለውም። እገሌ የተጫወተበት
ያው የነ ኤሪክ ክላፕተን እነዚህ የዓለማችን ላይ ትልልቅ የሚባሉ lead ጊታሪስቶች ታሪክ የሰሩበት ጊታር ነው። ስለዚህ እንደዚህ አይነት ነገሮች በደንብ መያዝ ይኖርባል። ልጆቹን ምንድን ነው የምትላቸው? አዳዲስ
አዎ እሱን ብቻ የኔ luck ም አለ፣ ጊታርም ተሰጥቶኝ ነው። ትንሽ ለ connection ም ገፋ ተደርጊያለሁ።
ከዛ በኋላ ግን ራሴ ነኝ ሁሉ ነገር ያደረኩት። በሌሊት ክለብ እየሄድኩኝ ራሴ connection እየፈጠርኩኝ፣ በሌሊት ክለብ ሄጄ ወይም ኮንሰርት ያለበት ቦታ ምናምን jam አድርጌ ምን ያክል መጫወት እንደሚችል ራሴ ነው ሄጄ ያሳየሁት። እኔ ለመጀመሪያ ጊዜ ትዝ ይለኛል ተከፍሎኝ ስጠራ ሙዚቃ፣ የበረሃና ፋራናይት እየነበር ዛይን ባንድ ሚኪ ዞር በላለኝ ያልኩ የዛኔ jam ለማድረግ ነው የሚሄደው። ከዛ በኋላ ማህሪ ብራዘርስም ጋር የሆነ እስከ ተወሰነ አንድ ወር 2 ወር jam ለማድረግ ነው የሚሄደው፣ ዝም ብዬ በቃ ተጫውቼ ምናምን። ከዛ ከ2 ወር በኋላ ምናምን 4 ወር ጊታር አጥንቼ ነው የምልህ በቀን 10 ሰዓት። ከዛ በኋላ የመጀመሪያውን ስራ ሚኪ የሚባል ጊታሪስት አለ፣ እዚህ ያለው ጃኖ ሳይሆን ሌላ ሚኪ የሚባል አለ፣ አሁን ሳን ፍራንሲስኮ ያለ ልጅ። እሱ እኛ ባንድ ላይ ጫወት ነበር ከወንድሞቼ ጋር ሲሰሩ። እሱ ሳይነግራቸው ተነስቶ ዱባይ ሄደ። በዕለት ሁለት ተነስቶ ሲሄድ አማራጭ አልነበረም፣ እኔ ነኝ ያለሁት እና ወንድሜ የምወድህ ዛሬ አንተ ነው የምትጫወተው፣ ከዛሬ በኋላ የባንዱ permanent guitarist አንተ ነህ ብሎኝ ትዝ ይለኛል። መድረክ ላይ ወጥቼ ዛሬ እየተከፈለኝ ነው የምሰራው ማለት በቃ ስራ የሆነ ማለት ነው እያልኩኝ፣ ግን ያን ራሴ ነኝ ያደረኩት። በቀን 10 ሰዓት ከጧት ከማታ እያጠናሁ ለራሴ connection እየፈጠርኩኝ ሌላ ሰው መጥቶ የሆነ ነገር እስከሚያደርግልኝ አልጠበቅኩም። አንድ ግን ትንሽ push ያስፈልጋል። ገባ ራሳቸው በሯን ያቺ ናት በሯ ሲለ እንቅፋት ካለ ሾክም ካለ ምን ካለ ራስ አልፈ መድረስ ያለብህ ራስ ነው።
በሯን መንገዷን ማሳየት።
የሰው እርዳታ መጠበቅ የለብን። Motivated ለመሆን እኔ ዩቲዩብ ነው ያስተማረኝ ጊታር። ለምሳሌ ወንድሞች አይደለም ጊታር ሰጥተው ያስተማሩኝ። ቁጭ ብዬ ዩቲዩብ ላይ ሄጄ guitar lessons for beginner ብዬ፣ ከዛ intermediate ብዬ፣ ከዛ በኋላ advanced ብዬ download ን በ CD በ DVD አድርጌ ቁጭ ብዬ ነው ራሴን ያስተማርኩት። ከዛ በኋላ connection ለራሴ ነኝ የሰራሁት። ስለዚህ የምመክራቸው ነገር practice አድርጉ፣ አጥኑ፣ connection የራሳችሁን ነገር ለመክፈት ሞክሩ። በእርግጠኝነት በወር አንዴ የሆነ ክለብ ሄደው ሙዚቀኛ ተዋውቀው መግባት አያቅታቸውም እነዚህ ልጆች በእርግጠኝነት አይደል? ሄደው እኛ አሁን እኔን ሜሴንጀር ላይ በጣም ብዙ text የሚያደርጉ፣ በጣም ብዙ እንደዚህ ሙዚቀኞች የሆኑም ያልሆኑ fan ኦች text የሚያደርጉ አሉ። እኔን ከፈለገኝ በሜሴንጀር አይደለም የሚያየኝ አይደለም፣ ማየት ከፈለገ በቪዲዮ ያህል፣ ካልሆነ ደግሞ ምሰራበት ቦታ መጥቶ performance ማየት ነው። ግዴታ መጥቶ ማዘዝ የለበትም ነገር፣ ለተወሰነ ደቂቃ መጥቶ connection ኑን መፍጠር ግን የራሱ ኃላፊነት ነው አይደል? ያን ነገር ጠንክረው ማድረግ አለባቸው። ከሁሉም ከሁሉም practice practice። የምትጫወቱትን instrument ፒያኖ፣ keyboard፣ drums፣ bass፣ ሳክስ ምንም ነገር ይሁን practice፣ ጊዜ ስጡት በደንብ። እና ደግሞ ዲሲፕሊን ትልቁ ነገር ነው። ብዙ ሙዚቀኛ አለ ከተማ ውስጥ በጣም ጎበዝ ሆኖ ስራ የማይሰራ በዲሲፕሊን ምክንያት። ዲሲፕሊን ሁኑ፣ አጥኑ፣ ወደፊት ለመሄድ የራሳችሁን መንገድ ለመስራት ሞክሩ ነው የምለው።
በጣም አሪፍ፣ እናመሰግናለን። አሪፍ ምክር ነው። ሽሉ መካሪ ነው።
መክር።
የነ መሀሪ ብራዘርስ ወንድም ትመስል ነበረ አንደኛው በቃ።
አዎ፣ dread ም ስለሆንኩኝ በጣም እነሱም ጋር hangout ስለማድረግ ብዙ ጊዜ መሀሪ ብራዘርስ ወንድም የሆነ ሰዓት ላይ ሰልችቶኝ አዎ ማለት ጀመርኩ። በቃ።
ግን እንዴት አጠፋችሁት ያንን ነገር?
አልጠፋም፣ እስካሁን አልጠፋም።
አሁንም አለ?
አዎ፣ ማለት ሆነ ቴዲ ላይ ያሉት ሁለቱ ወንድማማቾቹ እንዲሁም አንድ comment አሳያለሁ ፌስቡክ ላይ፣ እኔ ቴዲና ሮቤል ሆነ የተነሳ ነው ፎቶ ላይ የሆነ page ላይ ፎቶ post እናድርጉልኝ viral ይወጣል፣ ብዙ ሰው post ያደርገዋል። እና ማናቸው እነዚህ ጨበሬዎች ብሎ አንደኛው እንትን ሲል ከታች አንደኛው ሮቤል መሀሪ ነው፣ ሌላኛው ደግሞ ታላቅ ወንድሙ ሄኖክ መሀሪ ነው። አሳያለሁ፣ እግዚአብሔርን አሳያለሁ።
አንድ ደግሞ የሆነ ነገር
እዛ ከስር comment ላይ ኧረ አይደለም ሳሚ ሽሉ ነው ሲል ይሄድ ለማያውቅ ተናገር ምናምን ጭቅጭቅ ጀመሩ።
አንድ ነገር ደግሞ ሰምቻለሁ። ልክ የቴዲ ቪዲዮ እንደወጣ ሰዎች ያዩትና ይሄንን አንተ ደግሞ ግቢ ውስጥ መኖሪያ ቤት ዱብ ዱብ እያልክ ነበር። ስፖርቲውን የሆነ ነገር እየሰራ ነበር።
በረንዳ ላይ ወጥቼ ከሆነ ሀገር መጥተህ ነው ብቻ በረንዳ ላይ ወጥቼ ዱብ ዱብ እያልኩኝ ነበረ። ዝም ብዬ የራሴ ያቀቃውና የተለቀቀ የዕለት ሁለት ነው፣ የሆነ በዓል ቀን ነው፣ ኢቢኤስ ላይ የተለቀቀው።
አዎ፣ የኮንሰርታችሁ ማለት ነው።
ኮንሰርቱ እየተለቀቀ ከዛ ውስጥ በሩ ተከፍቶ አመት በዓል ምናምን ይሰማኛል። ከዛ ማናቸው እነዚህ አጠገቤ የኮንዶሚኒየም ጎረቤቶቼ ማለት ነው። ማናቸው እነዚህ ደግሞ ሁለት ደስ የሚሉ ጨበሬዎች የሚዘሉት ምናምን ምናምን ስትል አንደኛዋ ትንሿ ልጅ አንዱ የመሀሪ ብራዘርሱ ነው፣ አንዱ ደግሞ ይኸው እዚህ በረንዳ ላይ ዱብ ዱብ እያለልሽ ነው
ውይ
ስትለኝ ሮጬ ነው የገባሁት።
ለማንኛውም እናመሰግናለን። ጥሩ ጊዜ ነው የሰጠን። ሙዚቃ እንሰማና ተመልሰን እንገናኛለን። ለስንብት ትንሽ ደቂቃ ጨምረን።
ለምን እንደምንስቅ
አድማጮች
ለምን እንደምንስቅ አያውቁም። የምንስቀው ሁሌ ነው የምንገናኘው፣ አንድ ላይ ነው hangout የምናደርገው ምናምንና በቃ hangout ስናደርግ ከሙዚቃ ስራ ውጪና ከመሳቅ ከቀልድ ውጪ አናውቅም። እና አሁን ቁም ነገር ለማውራት ስንሞክር በጣም ይከብደናል። Even ከዚህ በፊት በነበረኝ interview ከቤቢ ጋር interview ያደረገኝ የሆነ ሰዓት ላይ በጣም አልቻልንም ሳቃችንን መቆጣጠርና እንደዚህ የሆነ በቃ የሆነ ነገር ትዝ እያለ መሳቅ አልቻልንም።
የሆነ ነገር ስንል የሆነ ነገር ትዝ ይለናል።
በጣም serious የሆነ interview ያደረገ ነው። የሆነ ሰዓት ላይ መሳቅ ከመፈለጋችን የተነሳ እስቲ ጨዋታ ታውቃለህ አሉ፣ እስቲ ቀልድ ንገረኝ አለኝ ለመሳቅ። እኔም ደግሞ ወደ ኋላ አላልኩም።
ጊዜ አፍኛ አልቻልኩም።
አዎ፣ እኔም ወደ ኋላ አላልኩም። አንድ ሰውዬ ነበረ እለዋለሁ። በቃ ለቀቅ ነው።
በአንድ ሰውዬ ነበረ ብቻ
ብቻ ለ2 ደቂቃ ሳቅን ወጣልን።
ለማንኛውም ብዙ እንጫወታለን። ሰዓታችን ባሉን ደቂቃዎች አሮቦይም አዲስ አበባ ገብቷል። ዛሬ የእሱን ሙዚቃ ተወዳጅ ከሆኑ ሙዚቃዎች መካከል አንዱን ያው ዲጊ ዲጊን በጣም እሱ ታዋቂ ሙዚቃ ነው ኢትዮጵያ ውስጥ በተለይ፣ እሱን እንስማና ተመልሰን እንገናኛለን። አጋሮቻችን ዶክተር ሰላማዊ specialized ልዩ የጥርስ ሕክምና ክሊኒኮች፣ ወንድማማቾች ስጋ ቤትና ባር እንዲሁም ዘላን የሙዚቃ ኮንሰርትና ፌስቲቫል ናቸው። አሮቦይን እንስማ። እንኳን ደህና መጣ ወደ አዲስ አበባ። መልካም የስራ ጊዜ እንዲሆን ተመኝተናል። ሙዚቃውን ጋበዘን፣ ተመልሰን እንገናኛለን።